በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 4 በጾመ ፍልሰታ በዕለተ ሰንበት በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። ወውእቱ ልዑል ሳረራ። ትርጉም ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። መዝሙር 86 ከቁጥር 6። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ስለ እናታችን ስለ ቅድስት ድንግል ማርያም በትንቢት መነጽር ተመልክቶ የተናገረው ቃል ነው። አምላካችን ኢየሱስ ክርስቶስን አባታችን ብለን እንደምንጠራው ወላዲተ አምላክ ድንግል ማርያምንም እናታችን ብለን እንጠራታለንና ቅዱስ ዳዊት እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ይላል በማለት እመቤታችን አማናዊት ጽዮን መሆኗን አስረድቷማል። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ጽዮን ብሎ የጠራት የነበረው በዘመኑ እሱ ይኖርባት የነበረውን ከተማ የእግዚአብሔር ቤተ መቅደስ ያለባትን ሲሆን ፍጻሜው ግን ለእናታችን ለቅድስት ድንግል ማርያም ነውና እምነ ጽዮን ማለት እናታችን ጽዮን ማለት ነው። በመጀመሪያ የሰው ልጆች ሁሉ እናት በሔዋን አማካይነት ከርስታችን ወጥተን መጠጊያ አጥተን ነበር። በዳግማዊቷ ሔዋን በድንግል ማርያም ወደ ርስታችን ተመልሰናልና እናታችን ጽዮን እንላታለን ማለት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እንደተናገረው እናታችን ጽዮን ብለን እንጠራታለን። ጽዮን ማለት አምባ መጠጊያ ማለት ነው። እናታችን ቅድስት ድንግል ማርያም ጽዮን በመባል ትጠራለች። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና የዘላለም ማደሪያዬ ናትና በዚች አድራለሁ ብሎ ልዑል እግዚአብሔር ከሴቶች ሁሉ ለይቶ ድንግል ማርያምን ለእናትነት የመረጣት መሆኑን ማደሪያውም ትሆነ ዘንድ የወደዳት መሆኑን የሚያስገነዝበን ነውና በዕለተ ዓርብም በቀራንዮ በመስቀል ላይ ሳለ ለፍቁረ እግዚእ ለዮሐንስ እነኋት እናትህ በማለት በደቀ መዝሙሩ አማካይነት እናቱ ድንግል ማርያምን ሥጋውን ለቆረሰልን ደሙን ላፈሰሰልን ለምእመናን ለሁላችን እናት ትሆን ዘንድ ሰጥቶናልና እናታችን ቅድስት ድንግል ማርያም የሁላችን መጠጊያ፣ የሁላችን መማጠኛ፣ የሁላችን አማላጅ በረከተ ሥጋም በረከተ ነፍስን የምታሰጠን ስለሆነ እናታችን ጽዮን ብለን እንጠራታለን ማለት ነው። እንጠራታለን ማለት ነው። አጠቃላይ በዚህ በጾመ ፍልሰታ የሚቀደሰው የሚዘመረው ስለ እመቤታችን ስለ ድንግል ማርያም ስለሆነ ቅዱስ ዳዊት የተናገረው ሊቃውንቱ አመስጥረው አምጥተው በዚህ ዕለት ይሰበካል ማለት ነውና ጾሙን ጾመን እስከ መጨረሻው በዚች ቅድስት ቤተ ክርስቲያን ጸንተን እንድንኖር የአምላካችን የልዑል እግዚአብሔር ፈቃድ የእናታችን ድንግል ማርያም አማላጅነት አይለየን። ይቆየን።